ካልኣይ ድማ ኣብ
በትግራይ ያለው ችግር ከሁለት ይመነጫል። አንዱ ጠላቶቻችን ትግራይ ላይ በጣሉት መዘጋት ሲሆን፣ ሌላው የውስጥ አስተዳደር ችግር የትግራይ ሁኔታ የከፋ አድርጎታል። የትግራይ የውስጥ አስተዳደር ያለው ችግር የሚያባብስ እንጂ የሚያቃልል አይደለም። ትግራይን እያስተዳደርኩኝ ነኝ የሚለው አካል በትግራይ ያለው ሀብት በአግባቡ ተጠቅሞ ችግር የሚያቃልል ስራ አልከወነም። ይህ ለማድረግ አቅም ይሁን ፍላጎት የለውም ብቻ ሳይሆን ጠላቶች ያኖሩት መዘጋት የሚያባብስ ውስጣዊ ሁኔታ ነው ያለው።
ነቲ ጸላእቲ ዘንበርዎ ዕፅዋ ዘጋድድ ውሽጣዊ ኩነታት እዩ ዘሎ ማለት እዩ።
ፓርቲው ባነሳው የህዝባዊ ስብሰባ ክልከላና ሌሎች ክሶች ዙሪያ ከመቀለ ከተማ አስተዳደር እንዲሁም ሌሎች አካላት ምላሽ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
መንግስት ታጣቂዎችን ለመዋጋት በሚያደርገው ሂደት ውስጥ የንጹሐን ዜጎችን ደህንነት የመጠበቅ ግዴታውን መወጣት አልቻለም ሲሉ ኦፌኮና ኦነግ ወቀሱ። ፓርቲዎቹ ለመገናኛ ብዙሃን በላኩት ጋዜጣዊ መግለጫ ይህንኑ ብሏል። በኦሮሚያ ክልል በተለያዩ ስፍራዎች እንዲሁም በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንና በቤንሻንጉል ጉሙዝ ክልል መተከል ዞን ንጹሐንን ያለዩ ግድያዎች ይፈጸማሉም ብሏል። የኢትዮጵያ መንግስት በበኩሉ ንጹሐን ዜጎችን ደህንነት እንደሚጠብቅ በመግለጥ የፖለቲካ ፓርቲዎቹ አባላት ጭምር ከተገደሉት ውስጥ ይገኙበታል ብሏል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝሩን አሰናድቶ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መንግስት ኦነግ ሸኔ ያለውን ታጣቂ ቡድን ለማጥፋት በሚያደርገው ሂደት ንጹሐንን ያለየ ግድያ እንደሚፈጽም ይጠቁማል። ከሰብአዊ መብቶች ጥበቃ ባፈነገጠ መልኩ የታጣቂው አባል ልጃችሁን አምጡ በሚል ቤተሰቦችን ያሰቃያል፣ ይገድላልም ይላል። ፓርቲው ከትናንት በስቲያ እሁድ አመሻሽ ለመገናኛ ብዙሃን የላከው መግለጫ እንዳመለከተው ከዘመቻው ጋር ተያይዘው የመንግስት ኃይሎች እየወሰዷቸው ባሉ በድሮንና ተዋጊ ሄሊኮፕተሮች የታገዙ የአየርና የምድር ጥቃቶች አያሌ የሰላማዊ ዜጎች ህይወት እንዲጠፋ፣ ቤትና ንብረታቸው እንዲወድም፣ የተረፉትም ቀያቸውን ለቀው እንዲሰደዱ ምክንያት እየሆነ ነው። የፓርቲ ቃል አቀባይ ሱልጣን ቃሲም ጥቃቶቹ የተሰነዘሩበት አካባቢዎችን በተመለከተ ለዶይቼ ቬለ አስተያየታቸውን ሰንዝረዋል።
በተለያየ መልኩ ህዝባችን ላይ በተለያዩ ኃይሎች ግድያዎች እየተፈጸሙ ነው። ያንን ከማህበረሰቡ እና ከራሳችን አባላት በደረሱን ጥቆማዎች እና በራሳችን ማጣራት የደረስንበትን በተወሰኑ ኦሮሚያ አካባቢዎች እና ከኦሮሚያ ውጪም አማራ ክልል፣ ኦሮሚያ ዞን፣ ቤኒሻንጉል ጉሙዝ ክልል መተከል አካባቢ የደረሱትን ነው ለማጣራት የሞከርነው።
እንደ ኦፌኮ መግለጫ በሰሜን ሸዋና በምዕራብ ሸዋ አቡና ግንደበረት ወረዳዎች ባለፈው ሳምንት የተወሰዱ የአየር ጥቃቶች ከ30 በላይ ሰላማዊ ዜጎች ህይወት ቀጥፎ በንብረት ላይ ከፍተኛ ጉዳት ደርሷል። ከ400 በላይ ዜጎች ደግሞ ቀያቸውን ጥለው ተሰደዋል። በምስራቅ ሸዋ ፈንታሌ ወረዳ በዚሁ ሳምንት 11፣ በምዕራብ ሸዋ አዳአ በርጋ ወረዳ ከ40 በላይ ሰላማዊ ዜጎች በጅምላ መገደላቸውን፣ ምዕራብ ጉጂ ዞን 22 ሰላማዊ ዜጎች እንዲሁ በመንግስት ታጣቂዎች መገደላቸውን ኦፌኮ አብራርተዋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በበኩሉ ሰሞኑን ባወጣው መግለጫ ምዕራብ ሸዋ አዳአ በርጋን ጨምሮ በኦሮሚያ በተለያዩ አካባቢዎች በንጹሐን ላይ ያነጣጠሩ ጥቃቶች እንደሚፈጸሙ አሳውቀዋል። አቶ ለሚ ገመቹ የፓርቲው ቃል አቀባይ ናቸው።
አዳአ በርጋ ላይ የተፈጸመ እኮ ሲፈጸም ከነበሩ የፖለቲካ ግድያዎች ለይበት ምንም እንትን የለውም። እዛ አካባቢ ያገኘነው መረጃ እንደሚያስረዳና እኛም ካለነው አደረጃጀት ጋር እዛ አካባቢ ያለው ማህበረሰብም በለየነው ሲቪል መሆናቸውን አረጋግጠነዋል ማለት ነው።
የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የፓርቲዎችን ክስ አጣጥለው ነቅፈውታል።
ኦሮሚያ በአንዳንድ ዞኖች በተለይም አራቱ የወለጋ ዞኖች፣ በሁለቱ ጉጂ ዞኖች፣ ምዕራብ ሸዋና ሰሜን ሸዋ አካባቢ ባሉት ላይ ህብረተሰቡን በመዝረፍ፣ በመግደል፣ በማፈናቀል፣ አንዱን ከሌላው በማጋጨት ህይወት ያጠፉ፣ አርሶ አደሮችን ንብረት የዘረፉ ሽፍቶች አቆጥቁጦ ስለነበረ ፌዴራል መንግስትና የክልሉ መንግስት ተቀናጅቶ ህብረተሰቡም ከዚህ በፊት አምሮ ጉዳዩን በማቅረቡ እርምጃ እየተወሰደ ይገኛል። ዋና ኢላማው ያደረገው ሽፍቶቹን ቡድን ነው። በየትኛውም አካባቢ ንጹሐን የሆኑ ዜጎችን target ያደረገ አይደለም። ምናልባት ያው ስማቸውን ስላልጠቀስክልኝ ነው እንጂ።
የኦሮሞ ነጻነት ግንባርና ኦሮሞ ፌዴራላዊ ኮንግረስ ይህንን መግለጫ ካወጡት ናቸው።
Okay፣ እነዚህ የፖለቲካ ፓርቲዎች በአንድ ወይ በሌላ መልኩ አባሎቻቸው ጭምር ቅድም በጠቀስኳቸው ዞኖች አካባቢ የእነሱም አባል ጭምር የሚሳተፉበት በመሆኑ እነሱም ጭምር ተመተው ሊሆን ይችላል። የተጀመረውን የተቀናጀ ዘመቻ ለማደናቀፍ ሙከራ ሲያደርጉ ይታያል። ዘመቻውን ለማጥላላትና ህብረተሰቡ ሰላም እንዳያገኝ ከመፈለግ የመነጨ ካልሆነ በቀር ንጹሐንን ኢላማ ያደረገ አንዳችም የመንግስት እርምጃ የለም።
እነዚህ የፖለቲካ ፓርቲዎች ህጋዊ የፖለቲካ ፓርቲዎች በብሔራዊ ምርጫ ቦርድም እውቅና ያላቸው ናቸው። መንግስት ለዚህም ደግሞ ምን ያህል ተጨባጭ መረጃ አለው?
ራሳቸው እንደ ፖለቲካ ፓርቲ አይደለም የሚሳተፉበት። ነገር ግን በየቦታው ያሉ የኦነግ አባል ነን የሚሉ ይገኛሉ፣ ከታጣቂዎቹ ጋር ማለት ነው። እጅ ከፍንጅም የተያዙ አሉ። አባሎቻችን ናቸው ብሎ officially በይፋ አይናገሩም።
አሁን ምዕራብ ሸዋ አዳ በርጋ የሚባል ወረዳ ገባ ጅማታ የሚባል ቦታ አለ። እዛ ከተማ ውስጥ የሚኖሩ ሲቪል ዜጎች ላይ ነው እርምጃ የወሰዱ የሚል ከአካባቢው ማህበረሰብ ጭምር ይወጣል። ይሄንን ምን ያህል ተመልክታችሁታል?
ይሄ ሌላው የትግል ስልታቸው ነው። የጸጥታ ኃይሎቹ ላይ ጥቃት ይፈጽማሉ። ከዛ በኋላ ሁሉንም ነገራቸውን፣ ክላሻቸውንም ልብሳቸውንም ያስቀምጣሉ። ከዛ ሲቪል ይመስላሉ። በጠቀስካቸው አካባቢዎች እርምጃ የተወሰደው በሲቪል ላይ አይደለም፣ በራሳቸው በታጣቂዎቹ ላይ ነው።
በአየር የታገዘ እርምጃ ወስዷል መንግስት በእነዚህ አካባቢዎች?
መንግስት አመቺ ነው ያለውን የትኛውንም አይነት እርምጃ ይወስዳል። ምክንያቱም ህብረተሰቡ በጣም እየተማረረ ስለሆነ ከዚህ አኳያ በዚህ ቦታ በእንዲህ ቦታ የሚል ለጊዜው በእጄ ላይ መረጃ ባይኖርም መንግስት ግን ይወስዳል።
አቡና ግንደበረት የሚባል ወረዳ አለ ምዕራብ ሸዋ ውስጥ። ባለፈው ሳምንት በአየር በተወሰደ ጥቃት እዛ አካባቢ ያለው ማህበረሰብ ስለመገደላቸውም የሚወጡ መረጃዎች አሉ።
ውሸት ነው፣ ውሸት ነው። ራሳቸው ገለው መንግስት እንዲህ አድርጓል ብሎ ለማቅረብ ካልሆነ በቀር መንግስት የሚወስዳቸውን እርምጃዎች በሙሉ በጣም ጥንቃቄ በተሞላበት ነው።
ፓርቲዎቹ ግን በመንግስት የሚቀርብባቸውን መሰል ክስ አይቀበሉም። የኦፌኮ ቃል አቀባይ አቶ ሱልጣን ቃሲም።
መንግስት በእርግጥ ታጣቂዎች ብሎ ሊጠቅሳቸው ይችላል። ምናልባት መረጃው የለኝም በሚልም በተለያየ ጊዜ መግለጫዎች ይሰጣሉ በመንግስት አካላት። በዋናነት የኛ የመረጃ ምንጭ ግን ማህበረሰቡ፣ ህዝባችን ነው።
ፓርቲዎቹ በወቅታዊ እርምጃዎቹ ውስጥ ዋነኛ ተጠቂ ማህበረሰቡ በመሆኑ ሰላማዊ እልባቶች ለችግሮቹ እንዲፈለጉም ጠይቀዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በደቡብ ክልል ደራሼ ልዩ ወረዳ የታጠቁ የተባሉ ቡድኖች የክልሉን ልዩ ኃይል የቀጠና አዛዥ፣ የልዩ ወረዳውን ዋና አስተዳዳሪና በፌዴራል ጸጥታ አባላት ላይ የግድያ ጥቃት መፈጸማቸውን ተከትሎ አካባቢው አሁንም የስጋት ድባብ እንዳጠላበት ይገኛል። በአካባቢው በተከሰተው አለመረጋጋት የተነሳ የመንግስት አገልግሎት መስጫ ተቋማት ስራ ካቆሙ ሳምንት ማስቆጠራቸውን የልዩ ወረዳው ነዋሪዎች ለዶቼ ቬለ DW ተናግሯል። የደቡብ ክልል ሰላምና ጸጥታ የስራ ኃላፊዎች በበኩላቸው የልዩ ወረዳውን ሰላም ለመመለስ የአገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ መንግስት ጋር በቅንጅት እየሰራ እንደሚገኝ አስታውቋል። ዝርዝሩን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ልኮልናል።
መረጃዎች እንደሚጠቁሙት በደራሼ ልዩ ወረዳ ከባለፈው ሳምንት ጀምሮ የተከሰተው አለመረጋጋት እስካሁን ወደ ቦታው የተመለሰ አይመስልም። አለመረጋጋቱ የተፈጠረው በልዩ ወረዳ ሆልቴ በተባለ ቀበሌ የታገቱ የውጭ አገር ጎብኚዎችን ለማስለቀቅ በተንቀሳቀሰው የጸጥታ ኃይል ላይ የታጠቁ ቡድኖች ጥቃት ማድረሳቸውን ተከትሎ ነው። በጥቃቱ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የሚናገሩት በልዩ ወረዳው የጊዶሌ ከተማ ነዋሪ የሆኑ አንድ የዓይን እማኝ ከዚያ ወዲህ በወረዳው የሚገኙ የመንግስት አገልግሎት ሰጪ ተቋማት እስካሁን ተዘግተው እንደሚገኙ ነው ለዶቼ ቬለ DW የገለጹት።
እስካሁን ድረስ የለም፣ ቆይተዋል። ከሳምንት በላይ ተዘግተዋል። መንግስት መዋቅር እየተመራ አይደለም። በሽማግሌዎች ነው እየተመራ ያለው። ሁሉም አካባቢ በሽማግሌዎች ነው። በቃ ሽማግሌ ነው። ከየትኛውም ቀበሌ የተውጣጣ ሽማግሌ ይነጋገራል፣ ይማከራል፣ ሰዎች እንዲረጋጉ ያደርጋል። የመንግስት መዋቅር የለም።
ምን ምን አገልግሎቶች ናቸው የቆሙት? ለምሳሌ ከሳምንት በላይ?
ኧረ አጠቃላይ የመንግስት ሴክተር መስሪያ ቤት ሁሉ ዝግ ነው። Even ባንክ ራሱ ስራ እየሰራ አይደለም። ቴሌ ስራ አይደለም። ፋይናንስ ስራ እየሰራ አይደለም። ሁሉም ትምህርት ስራ እየሰራ አይደለም። የትኛውም ሴክተር መስሪያ ቤት ስራ እየሰራ አይደለም። በዚሁ ችግር ምክንያት ነው ይሄ የሆነው።
ዶቼ ቬሌ DW በልዩ ወረዳው የጸጥታ ሁኔታና በአገልግሎት መቋረጥ ዙሪያም የክልሉን ርዕሰ መስተዳድር ጽሕፈት ቤትንም ሆነ የመንግስት ኮሚኒኬሽን ጉዳዮች ቢሮን ለማነጋገር ያደረገው ሙከራም ኃላፊዎቹን ማግኘት ባለመቻሉ ሊሳካ አልቻለም። ይሁን እንጂ የክልሉ መንግስት ምክትል ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴም በልዩ ወረዳው የታጠቁ ኃይሎች በክልልና በፌዴራል የጸጥታ አካላት ላይ አደረሱት ያሉትን ጥቃት በክልሉ መንግስት ለሚተዳደረው የቴሌቪዥን ጣቢያ ገልጸዋል።
በቀን 17 8ኛ ወር 2014 ዓመተ ምህረት ላይ ውጫዊ ዜጋ የሆኑ ስምንት ህንዳውያን ዜጎች ላይ እገታ በመካሄዱ ምክንያት የጸጥታ አካላችን መንገድ ለማስከፈት የክልላችን ልዩ ኃይል ከነአመራሩ፣ በሀገራችን አገልግሎት የሚሰጠው በክልላችን እየደገፈ ያለው ፌዴራል ፖሊስ እንደዚሁ ከነአመራሩ ችግሩን ለመፍታት ወደ ቦታው ተንቀሳቅሷል። ይሄ የተንቀሳቀሰው ኃይል ላይ እጅግ በጣም ዘግናኝ በሆነ መንገድ፣ ተገማች ባልሆነ መንገድ አጠቃላይ የገባው የጸጥታ ኃይል ላይ ጽንፈኛውና አጥፊው ኃይል በተደራጀ መንገድ ታጥቆ ጥፋት አድርሷል። ህይወታቸው አልፏል። ከዚህ አኳያ የክልሉም ሆነ የፌዴራል የጸጥታ ተቋማትና በደራሼ ልዩ ወረዳ ውስጥ ወረዳውን ይመሩ የነበሩ አመራሮች ተሰውተዋል። ለእነዚህ ለተሰውት ቤተሰቦች፣ ለክልላችንና ለሀገራችን ህዝቦች በቅድሚያ መጽናናትን ይመኛለሁ።
በቀጣይ የልዩ ወረዳውን ሰላም ለማረጋገጥ የአገር መከላከያ ሰራዊት አካባቢውን ተረክቦም ከክልሉ ጋር በቅንጅት እየሰራ እንደሚገኝ የጠቀሱት ኃላፊው ድርጊቱን የፈጸሙ አካላትንም በሕግ የመጠየቅ ስራዎች ይከናወናሉ ብለዋል።
በዚህ ሂደት ውስጥ በአካባቢው ዘላቂ ሰላም ለመፍጠር ወሳኝ በሆነ መንገድ አካባቢውን ለማረጋጋት፣ የህግ የበላይነትን ለማስከበር ክልሉ በተደራጀ መንገድ ለፌዴራል መንግስት አቅርቦ የሀገር መከላከያ አካባቢውን ተረክቧል። ከክልሉ መንግስት ጋር ተቀናጅቶ በተደራጀ መንገድ በአንድ በኩል አካባቢውን ያረጋጋል፣ በሌላ በኩል ደግሞ ይህን ድርጊት የፈጸመውን ኃይል በዝርዝር ለይቶ ከህዝቡ ጋር ሆኖ ለህግ ያቀርባል።
በደቡብ ክልል ቀደም ሲል የሰገን ህዝቦች ዞን ተብሎ ይጠራ የነበረውና በአምስት ልዩ ወረዳዎች ተዋቅሮ የነበረው መስተዳድር በአዋጅ ከፈረሰ ወዲህ አካባቢው ሰላም እንደራቀው ይገኛል። ከመዋቅሮቹ አንዱ በሆነው የደራሼ ልዩ ወረዳ ውስጥ በተነሳው በዞን መዋቅር የመደራጀት ጥያቄና ከአጎራባች ኮንሶ ዞን ጋር ያለው የወሰን አለመግባባት አሁን በልዩ ወረዳው ለሚታየው የሰላም እጦት ምክንያት መሆኑ ይነገራል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የዘገባችን የመጨረሻው ርዕስ ላይ ደርሰናል። በሰሜን አማራ የኃይል እጦት የደን ጭፍጨፋ በሚል ተቀናብሯል። በአማራ ክልል ሰሜን ወሎ አንዳንድ አካባቢዎችና በዋግምራ ብሔረሰብ አስተዳደር ዞን ላስታ ወረዳና ላሊበላ ከተማ የደን ጭፍጨፋው እጅግ ተባብሷል። ለዚህ ደግሞ ዋነኛ ሰበቡ የሰሜን ኢትዮጵያ ጦርነትን ተከትሎ በአካባቢዎቹ የኤሌክትሪክ ኃይል ለአንድ ዓመት ግድም መቋረጡ እንደሆነ ነዋሪዎች ተናግሯል። የኤሌክትሪክ አገልግሎት በተቋረጠበት የገጠሩ አካባቢ ለማገዶ በሚል የደን ጭፍጨፋው በስፋት መቀጠሉ ተገልጧል። ደኑ ሲጨፈጨፍ ንቦች የሚቀስሟቸው አበቦች በመጥፋታቸውና በውሃ እጥረት የተነሳ በማር ምርት አቅርቦት ላይ ተጽዕኖ ማሳደሩን ባለሙያዎች በበኩላቸው ተናግሯል። ሁኔታው በከተማዋ የከፍተኛ የኢኮኖሚ ማሽቆልቆል እየፈጠረ መሆኑን ደግሞ የአካባቢው ነዋሪዎች ገልጧል። አለምነው መኮንን ከባህር ዳር ዘገባ ልኮልናል።
የሰሜን ኢትዮጵያን ጦርነት ተከትሎ በሰሜን ወሎ ዞን አንዳንድ አካባቢዎችና ዋግምራ ብሔረሰብ አስተዳደር የኤሌክትሪክ ኃይል ከተቋረጠ ወደ አንድ ዓመት እየተጠጋው እንደሆነ የየአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። በኤሌክትሪክ መቋረጥ ምክንያት የአካባቢው ሕብረተሰብ አማራጭ በማጣቱ በመልሶ ማልማት አገግመው የነበሩ ደኖችን ለማገዶነት እየተጠቀመ በመሆኑ በአካባቢው መራቆት እየተፈጠረ እንደሆነ ነው ነዋሪዎቹ የሚገልጹት። ደን ምንጠራው ነባር እጽዋትን እንዲጠፉ ከማድረጉም በላይ በማር ምርት ላይም ተጽዕኖ እያሳደረ እንደሆነ አቶ ቸኮለ ታዘበው የተባሉ የላሊበላ ከተማ ነዋሪ አመልክተዋል።
ዓመት የመጡት ደኖች በሙሉ እየተቆረጡ ነው ያሉት፣ ወደ ከሰልነት እየተቀየሩ ነው ያሉት። ግን በፍጹም ማቆም አልተቻለም። የደን መመናመኑ በጣም ከፍተኛ ችግር ነው። በዚህ በማር የሚታወቅ ነበረ የላስታ አካባቢ። ለዚህም ደግሞ ደኑ ትልቅ አስተዋጽኦ ነበረው። አሁን ደኑ በመመናመኑ ምክንያት አሁንም የማር ምርቱም በከፍተኛ ሁኔታ አደጋ ውስጥ ነው የገባው።
ዮሐንስ የተባሉ ሌላ አስተያየት ሰጭም የደን ጭፍጨፋው ተስፋፍቶ መቀጠሉን ነው የሚናገሩት።
መብራት ባለመኖሩም በአካባቢያችን ያሉ ለረጅም ዓመታት የጠበቅናቸው ደኖች ሁሉ እየተጨፈጨፉ ነው። ዛሬ አንድ ሸክም እንጨት 400 ብር፣ 450 ብር ገብቷል እና እስካሁን ድረስ የተወሰደ እርምጃ የለም። እንግዲህ ወደፊት ደግሞ ምን እንደምንሆን አላውቅም።
የላስታ ወረዳ የአካባቢና ማህበረሰብ ተጽዕኖ ባለሙያ አቶ ሚኪያስ ነጋ ስለ ጉዳዩ ተጠይቀው
መብራት በመቋረጡ ምክንያት ስሩ እንኳን ሳይቀር እየተነቀለ ወደ ማገዶነት የሚውልበት ጊዜ እያለ ስለሆነ ማለት ነው። ላስታ ወረዳና እንደ ላሊበላ ከተማ አስተዳደር የተፈጥሮ ዛፎች ናቸው። ላይኛው እንኳን ቢቆረጥ ስሩን ቢተውልን አቆጥቁጦ ተመልሶ recover የሚያደርግበት እንትን ሰፊ እድል ነበረው። ስሩን ጭምር ነው በቃ እየተነቀለብን ያለው ማለት ነው። ለመከልከል ለማገድ ሞከርን። የህብረተሰቡ የኃይል አማራጭ ስላላገኙ በምን አይነት መልኩ እንደው ህብረተሰባችን ራሱ የምናስተናግድበት ነገር አጥተናል።
የደን ጭፍጨፋው በማር ምርት አቅርቦት ላይም ከፍተኛ እጥረት መፍጠሩንም አመልክተዋል።
የንብ የምግብ system ኡ የምትመለከተው ከተፈጥሮ ደን ከሚያገኙት አበባ ነው። ደኖች ከሌሉ ውሃዎች እንደማይፈልቁት የሚታወቅ ነገር ስለሆነ ማለት ነው። አሁን ወንዞቻችን መፍለቅ እንኳን ያልቻሉበት ደረጃ ላይ ደርሷል። ማር እንኳን ቢያስፈልግ መቅመስ የማንችልበት ደረጃ ላይ ደርሰናል። ያ ማለት ምንድነው? የደኖቻችን የሚመገቡት እንትን ስለሌላቸው ማለት ነው። በአመት ሁለት ጊዜ የሚቆረጡበት access ነበረን እስካሁን ድረስ ማለት ነው። ግን አሁን ያንን ሁሉ ያጣንበት ደረጃ ላይ ደርሰናል ማለት ነው።
የላስታ ወረዳ የንብ ሀብት ባለሙያ አቶ ፍቅረ ማርያም ነጋ የማር ምርት በከፍተኛ ሁኔታ ቀንሷል ብለዋል።
ደኖች ያለቅጥ ነው ሲጨፈጨፉ የከረሙት። በዚህ ምክንያት ከፍተኛ የሆነ የንብ ቁጥር መመናመን ነው። በጣም ከፍተኛ የሆነ ችግር ውስጥ ነው ያሉ። በርካታ የላስታ አርሶ አደሮች በዚህ ዓመት ችግር ውስጥ ሆነው እያሳለፉ ያሉበት ሁኔታ ነው ያለው። እናምርት ከነበረው የማር ምርት መጠን አንድ አራተኛውን ያክል ማር ምርት አምርተናል ብለን አንወስድ። በየዓመቱ 300፣ 400 እና ከዛም በላይ የሆነ ቶን ማር ምርት በላስታ ይሰበሰብ ነበር።
የላሊበላ ከተማ አስተዳደር ምክትል ከንቲባ ዲያቆን አዲሱ ደምሴ በከተማዋ ለአንድ ዓመት ያክል መብራት በመቋረጡ የሆቴል፣ የጋራዥ፣ የጸጉር ስራና ሌሎችም ተያያዥ ስራዎች ተቋርጠዋል ነው ያሉት። መብራት ይመጣ የነበረው ከአላማጣ ስለነበርና ቦታው አሁን በህወሓት ስር በመሆኑ ጄኔሬተር በመጠቀም ለከተማዋ የመብራት አገልግሎት ለመስጠት ቢሞከርም በጀቱን ከተማ አስተዳደሩ ሊሸፍን አልቻለም ሲሉ ገልጸዋል።
ጄኔሬተር ከዚህ በፊት መጥቶ ነበር ለገና fuel consumption ኑን ከተማ አስተዳደሩ አልቻለውም። 4.9 ሚሊዮን እንደመጣ በወር ይጠይቃል። ይሄ የ fuel consumption ማለት ነው እንጂ ጄኔሬተሩ already አለ፣ ግን ከተማውን ማብራት አልቻለም። በምን ምክንያት? በጀት ከተማው በጦርነት የወደቀ ከተማ ነው። ምንም አይነት ድጋፍ የለም። ስለዚህ ጄኔሬተሩ አለ፣ ዝም ብሎ ተቀምጦ ነው ያለው በበጀት እጥረት ምክንያት ማለት ነው።
የስነ ምህዳር ተመራማሪው ዶክተር አለማየሁ ዋሴ
ግብርና፣ የማገዶ ፍላጎት፣ የቤት መስሪያ construction ፍላጎት እነዚህ እነዚህ ናቸው መጀመሪያው ምንጣሮውን የገፉት ማለት ነው። አሁን ከተማው ሰው እንጨት ፈላጊ ሲሆን ያው የገቢ ምንጭ ይሆናል ለገጠሩ ሰው ማለት ነው። እየቆረጠ እየመነጠረ ይወስዳል። እና ላሊበላ ከተማ ስትሄድ አሁን እንጨት ገበያ በቃ ድሮ ያልነበረ በብዛት ታያለህ።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አራት ርዕሰ ጉዳዮች ያስተነተንበት የዜና መጽሔት ትንታኔያችን በዚሁ ተጠናቀቀ። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ36 ደቂቃ ላይ ያመለክታል። ቀጣዩ ሳምንታዊ ዝግጅቶቻችን ጤናና ሕብረተሰብ እንዲሁም አውሮፓና ጀርመን ናቸው። በተከታታይ እናቀርባለን። ከአፍታ የሙዚቃ ቆይታ በኋላ ነው። አስናቀች ወርቁ ቆየት ካለ ሙዚቃዎቿ አራዳን ባጭሩ ላፍታ እንሰማለን።
መገን ያራዳ ልጅ እነ ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ ንህን ንህን መገን ያራዳ ልጅ ሽጉጥም የላቸው መገን ያራዳ ልጅ ጠመንጃም የላቸው በየደረሱበት ብርጭቆ ቦምባቸው ብርጭቆ ቦምባቸው ንህን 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 መገን ያራዳ ልጅ አይጠጣም ቅራሪ ቶሎ ቶሎ ብለሽ ጠጅሽን አጣሪ ጠጅሽን አጣሪ ጠጅሽን አጣሪ ንህን ዘመዴ።
ሙዚቃውን ወደ በኋላ ላይ ጊዜ ካለን እንመለስበታለን። ወደ ሳምንታዊ ዝግጅታችን ተሻግረናል። ጤናና አካባቢ ነው ቀዳሚው። በጎርጎሪዮሱ 2021 በዓለም የጤና ድርጅት የአፍሪቃ ጽሕፈት ቤት በ24 የአፍሪቃ ሀገሮች የፖሊዮ ወረርሽኝ እንደተከሰተ አስታውቋል። የወረርሽኙ ብዛት ከቀደመው ዓመት በ4 ከፍ ያለ ነው። ፖሊዮ በተባለ ተዋሲ ሳቢያ የሚከሰተውን የልጅነት ልምሻ በሽታ ለመከላከል ኢትዮጵያ ዕድሜያቸው ከ5 ዓመት በታች ለሆኑ ሕጻናት ክትባት ስትሰጥ ቆይታለች። አለምነው መኮንን ከባህር ዳር ያጠናቀረው ዘገባ ይህንን ዘመቻ ይቃኛል።
ጤናና አካባቢ።
በሰፊው ፖሊዮ ተብሎ የሚጠራው የልጅነት ልምሻ በሽታ በ1800 አካባቢ እንደተከሰተ የዓለም የጤና ድርጅት መረጃ ያመለክታል። የልጅነት ልምሻ በዋናነት የሚያጠቃው ከ5 ዓመት በታች የሆኑ ሕፃናትን ሲሆን ከሰው ወደ ሰው በንክኪ፣ በቫይረሱ በተበከለ ምግብና ውሃ አማካኝነት ወደ ሰውነት ሲገባ እንደሆነ የጤና ባለሙያዎች ይናገራሉ። በሽታው አይነት 1፣ አይነት 2 እና አይነት 3 በሚባል ይታወቃል። በሽታው በዘላቂነት የአካልን ቅርጽ በመቀየር ለአካል ጉዳት የሚዳርግ ነው። መረጃዎች እንደሚያስረዱት በሽታው ለሞት የሚያደርስበት አጋጣሚም አለ። እንደ የዓለም ድርጅት ሪፖርት ፖሊዮ በ1900 በወረርሽኝ መልክ በኢኮኖሚ አደጉ በተባሉ ሀገሮች ተከስቷል። በሽታው በሕክምና የማይድን መሆኑን የተረዳው የዓለም የጤና ድርጅት በ1988 እንደ አውሮፓውያን አቆጣጠር በክትባት መከላከል የሚያስችል ስልት በመቀየሱና ተግባራዊ በማድረጉ በወቅቱ የልጅነት ልምሻ በነበረባቸው 125 ሀገራት በየዓመቱ ይመዘገብ የነበረው 350 ሺህ የልጅነት ልምሻ በሽታ በ2019 በዓመት ወደ 175 መውረድ ችሏል። ኢትዮጵያም የልጅነት ልምሻን በክትባት ለመከላከል ከፍተኛ ጥረት ስታደርግ መቆየቷን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ተናግረዋል።
እንግዲህ የፖሊዮ በሽታ እንደሚታወቀው በሀገር አቀፍ እና በአፍሪካም በዓለም አቀፍ ደረጃም የፖሊዮ የማጥፋት ስትራቴጂ ከተጀመረ ጊዜ ጀምሮ የተለያዩ ስራዎችን ስንሰራ በተለይ የቅኝት ስርዓቱን ማጠናከር፣ በክትባትን በመደበኛ የሚሰጡ ክትባቶችን በሽፋን በማሳደግ፣ እንደዚሁም ደግሞ በዘመቻ መልክ ክትባት ተደራሽ ያልሆነባቸውን አካባቢዎች ተደራሽ በማድረግ ዘርፈ ብዙ ስራዎች ሲሰሩ መቆየታቸው ይታወሳል።
በዚህም ሀገራችን ባስመዘገበችው ውጤት ከፖሊዮ ነጻ ተብላ የምስክር ወረቀት አግኝታ ነበር ሲሉ ነው የተናገሩት።
ይህም በመሆኑ ምክንያት መጨረሻ ጊዜ በ wild polio virus የሚባለውን ከኢትዮጵያ ለመጨረሻ ጊዜ ሪፖርት የተደረገው በ2006 ነበር። ይህንንም መነሻ በማድረግ እና የአፍሪካ የዓለም ጤና ድርጅት የአፍሪካ እንዲሁም የዓለም የተቋቋመ ኮሚቴ በኢትዮጵያ ያለውን አጠቃላይ ነባራዊ ሁኔታ ፖሊዮን በተመለከተ ከገመገመ በኋላ ኢትዮጵያ ከፖሊዮ ነፃ መሆኗን፣ በተለይ ከ wild polio ነፃ መሆኗን በ2009 ማረጋገጫ ሰርተፊኬት ተሰጥቶ ነበር።
ኢትዮጵያ ብቻም ሳይሆን አፍሪካም ከበሽታው ነፃ ተብላ የነበረ ቢሆንም በሶማሌ ክልል የፖሊዮ ቫይረስ ያለበት ግለሰብ በመገኘቱ ክትባቱ እንደገና እንዲጀመር